ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? ከጣና ቴሌቪዥን የመስከረም 4 2018 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን። የብልጽግና ሰራዊት ከሞት በመለስ ቋሚ አድራሻው የአማራ ፋኖ ካምፕ ከሆነ ቆይቷል። ከመደበኛ እግረኛ ሰራዊት በተጨማሪ መስመራዊ መኮንኖች በየጊዜው ፋኖን እየተቀላቀሉ ሲሆን በዛሬው ዕለትም የአድማ ብተና አዛዦቹ ተነጋግረው በአንድ ላይ ፋኖን ተቀላቅለዋል። ይህ የሆነው በየትኛው ግንባር ነው? በወታደሩና በፖለቲካ አመራሩ መካከል የለየለት ጠብ ተፈጥሯል ሲሉ የሚናገሩት የአድማ ብተና አዛዦቹ የሰጡት ጥብቅ መረጃም በዜናችን ተካቷል። በቀዳሚነት ታደምጡታላችሁ። ባህር ዳር ከተማ ላይ የሚፈጸመው መዋቅራዊ ጥቃትና ግለሰብን ለይቶ መጉዳት ወንጀል አሁን ደግሞ ከመመሪያም ባለፈ ወደ checklist ወርዶ ቤት ለቤት ምዝገባ ተጀምሯል። የቤት ለቤት ምዝገባው በውስጡ ከባድ አደጋን የያዘ ነው የሚሉት የከተማዋ ነዋሪዎች የሰጡትን አስተያየት ጨምሮ ከንቲባ ጎሹ እንወጋችኋለን ሲሉ የዛቱበትን አካልም እናስደምጣችኋለን። ከዜናችን ይጠብቁን። የአማራ ሕዝብ የህልውና ትግል ወደ ወሳኝ ምዕራፍ የተሸጋገረበትን ምልክት ኮሎኔሉ ተናግረዋል። እስካሁንም ጠላት ጊዜ አግኝቶ ትንፋሽ የወሰደው በእኛ አንድ አለመሆን ነበር ሲሉ የሚናገሩት የጦር ጠበብቱ ስለ አንድነትና አጠቃላይ ስለ አማራ ሕዝብ አሁናዊ ሁኔታ የሰጡትን ማብራሪያ በዜናችን ታደምጡታላችሁ። በአገራችን ጅል ሲጃጃል ዕቃ ይፈጃል የሚለው አባባል ትክክለኛ ማረፊያው የብልጽግናው አገዛዝ መሆኑን በተደጋጋሚ ያሳየው ሆኗል። ራሳቸው የብልጽግናው ሊቀመንበር ኢትዮጵያን እያፈረሷት ያሉት ሶስት አካላት ጅል፣ ጅላጅልና ጅላንፎዎች ናቸው ሲሉ ተናግረው ነበር። ይህ ድምዳሜያቸው በራሳቸው ፓርቲ ላይ የሚታይ መሆኑን ማረጋገጫው ዛሬ በአዲስ አበባ የሆነው ጉዳይ ነው። በብልጽግናው ስሁት መንገድ የተነሳ ዛሬ አዲስ አበባ ላይ የተፈጠረው እልቂት በዜናችን የሚደመጥ ልዩ መረጃችን ነው። ታምረኛ የሆነው የአማራ ሕዝብ አገዛዙ ከደመና በታች ከሚገኙ የጦር መሳሪያዎች መካከል ከኒውክለር በስተቀር ሁሉንም አውዳሚ መሳሪያዎች ተጠቅሞ ቢዋጋውም ወዲህ ደግሞ በልጆቹ ብርቱ ክንድ ብቻ ሳይሆን አይበገሬ አእምሮ የተላበሱ መሆናቸውንም አሳይተዋል። በከፍተኛ ጦርነት፣ በአስከፊ የኑሮ ውድነት፣ በአሳሳቢ ውንብድናና ከበባ ውስጥና በአጠቃላይ እጅግ መራራ በሆነ ሕይወት ውስጥ የሚገኙ የአማራ ብላቴናዎች ያሳኩት ድል በጨለማ ውስጥ የምታበራ ጭላንጭል ኩራዝ ሆነዋል። የዕለቱ ዜናችን የሚያስደምጣችሁ መረጃ ነው። ዜናው ሰዓቱን ጠብቆ ይቀርብላችኋል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። በቅድሚያም ከመሸ የደረሰንን ሰበር ዜና እናስደምጣችኋለን። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ዛሬ በማዕከላዊ ጎንደር ጠዳ አካባቢ ታላቅ ድል ተቀዳጀም። የአጼዎቹ ክፍለ ጦር ዋሴ ተኮላ ብርጌድ ከማክሰኝት እስከ ጠዳ በመንዝሮ፣ በባህሪ ግንብ፣ በዋንዛዬና በመሳሰሉት አካባቢዎች የተንቀሳቀሰውን የብልጽግናን ሰራዊት ከፍተኛ ኪሳራ አድርሶበታል። የብርጌዱ ዘመቻ አዛዥ አርበኛ መካሻው ደብሬ ለጣና ቴሌቪዥን እንደገለጸው የብልጽግናው ሰራዊት መተማመኛ የነበረው ምሽግ በፋኖ ተሰብሯል።
እሺ፣ ሻለቃ መካሻው ገብሬ እባላለሁ። ከአማራ ፋኖ በጎንደር አፋሕድ አጼዎች ክፍለ ጦር ዋሴ ተኮላ ብርጌድ ዋና ዘመቻ አዛዥ። ዛሬ እንግዲህ ከማክሰኝት እስከ ጸዳ ባለው በባህሪ ግንብ፣ በመንዝሮ፣ በዋንዛዬ እስከ አምሳፈጅ ድረስ በስፋት ጠላት መጥቶ ነበር። ያው ያን ያሰበውን ኦፕሬሽን አጣፍተንበት አባረን ወደ ከተማ ከተነዋል። አሪፍ ምት ተመቷል። አሸንፈናል። ምሽት ላይ ያለውን የእሱን ምሽግም ምንም ተቆጣጥረንበት በዚህ ሆነ ያለቀው ገብቷል ወደ ከተማ።
ወደ ቀዳሚው ዜናችን አመራን። የአድማ ብተና አዛዦቹ ፋኖን ተቀላቀሉ። የብልጽግናው አገዛዝ እየደረሰበት ካለው ወታደራዊ ኪሳራ በከፋ መልኩ የሚሄድበት የፖለቲካ ሸፍጥ ሰራዊቱ እንዲከዳው እያደረገው መሆኑን ወታደራዊ አዛዦቹ ተናገሩ። የወታደራዊ አዛዦቹ ግምገማ በፖለቲካ መሪዎቹ ላይም ቁጣ ቀስቅሷል ተባለ። በአማራ ሕዝብ ላይ የእልቂት ዓላማ የያዘ ተልዕኮ ሰጥቶ ወደ ክልሉ ጦር ያዘመተው የብልጽግናው አገዛዝ ሰራዊቱ ከሚደርስበት የፋኖ ብርቱ ምት የተነሳ በየቀኑ እየተመናመነ ይገኛል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የብልጽግናውን ሰራዊት የብአዴንን ሚልሻና አድማ ብተናን በየቀኑ እያስኮበለለ ቀጥሏል። ሁለት የአድማ ብተና አዛዦች ገብርዬ ክፍለ ጦርን መቀላቀላቸው ታውቋል። የአድማ ብተና አዛዥ ሻለቃዎቹ ሁለቱም በአንድ ላይ ሆነው የገብርዬ ክፍለ ጦርን የተቀላቀሉት ሻለቃ መስጌ ለገሰና ሻለቃ ጠጋ እንግዳው የተባሉት የ20ኛ ሻለቃ መሪዎች የነበሩ ሲሆን የመንግስት የእስካሁኑ አካሄድ አልበቃው ብሎ በዚህ ዓመት የያዘው እቅድ ደግሞ የበለጠ ጸረ ሕዝብ መሆኑን በስብሰባው ስለገለጠልን ከዚህ በላይ ከዚህ ስርዓት ጋር መቆም ማለት ለሕሊናም ፈተናን የሚጥል እንደሆነ ገብቶን ነው የመጣ ነው ብለዋል። ደጃዝማች ገሰሰ ብርጌድን ከተቀላቀሉ በኋላ አስተያየታቸውን የሰጡት የሻለቃ መሪዎቹ በልዩ ኃይልና በመከላከያ ሰራዊቱ ውስጥ ከ17 ዓመታት በላይ ማገልገላቸውን ገልጸው እንደዚህ ዘመን አስከፊ ጊዜ አሳልፈን አናውቅም። በህዝብ ላይ ያለውን ጥላቻ ከቀን ወደ ቀን እያሳደገ ጭራሽ ወደ አውሬነት እየተቀየረ ነው ሲሉ የብልጽግናውን አገዛዝ ባህሪ ገልጸውታል። ሻለቃ ጠጋና ሻለቃ ምስጌ አስተያየታቸውን ሲቀጥሉም የመንግስት የጦርነት ፍላጎት መቋጫ የለውም። ሰሞኑን ከበላይ አመራር እስከኛ መስመራዊ መኮንኖች ድረስ በተላለፈ መመሪያ ላይ አማራን ወደ ለየለት የእርስ በርስ መተላለቅ የሚያደርስ ጭካኔን እንድንፈጽም ነው ያዘዘን። በዚህ ውሳኔ የተነሳ አብዛኛው የአድማ ብተና አባላት ከአመራር እስከ ተራው ሰራዊት ድረስ ከመንግስት መውጣት ይፈልጋል። ችግር የሆነበት የፋኖ ዋስትና ለመስጠት ነው። ፋኖ አንድ መሆን ከቻለ በማግስቱ ሁሉም የሰራዊቱ አባል ፋኖን ለመቀላቀል ዝግጁ ነው ብለዋል። የልዩ ኃይል አዛዦቹ አክለውን በየቀኑ ሰራዊት እየከዳ መሆኑን ተከትሎ ተደጋጋሚ ግምገማ ተቀምጠናል። ለዚህ ምክንያቱ የመንግስት ፖለቲካ በህዝብ ዘንድ ተቀባይነት ማጣቱ ነው ብለው ፊት ለፊት የሞገቱ ጓዶች ነበሩ። በዚህ የጓዶች ንግግር የፖለቲካ መሪዎቹ ቁጣቸውን በእኛ ላይ ገልጸዋል ሲሉ የብአዴን ባለስልጣናት ከወታደሩ የሰሙት ምላሽ እንዳስደነገጣቸው አዛዦቹ ገልጸዋል። ከሻለቃ መሪዎቹ በተጨማሪም ሌሎች ከ10 በላይ የሚሆኑ የአድማ ብተና አባላቱ ፋኖን መቀላቀላቸውን ለጣና ቴሌቪዥን የደረሰው መረጃ ያመላክታል። ይህ በእንዲህ እንዳለ የአማራ ህዝብ ወደ ዋናው ጠላታችን ብልጽግናና አጋሮቹ ላይ ብቻ እናድርግ ሲሉ የቀድሞ የካራ አማራ ክፍለ ጦር አባላትና አመራሮች ተናገሩ። እነዚህ የካራ አማራ ክፍለ ጦር አባላትና አዛዦች በፋኖ መሪዎች መካከል የተፈጠረውን አለመግባባት ተከትሎና አንደኛው በሌላኛው ላይ የኃይል የበላይነትን ለማሳየት በተደረገው የማሳደድ መንገድ በመከፋት ከግዳጅ ቀጠናቸው ቋራና መተማ ቀጠና ረጅም ርቀት ተጉዘው የአፋድ ጎንደር ጠቅላይ ግዛት እዝን መቀላቀላቸውን ትናንት ይፋ አድርገዋል። የኮሪደሩ ዘብ የሚባሉት ጀግኖቹ የካራ አማራ ክፍለ ጦር አባላት ትናንት በአርበኛ ደረጀ በላይ የሚመራው የጎንደር ጠቅላይ ግዛት እዝ አቀባበል ካደረገላቸው በኋላ በሰጡት አስተያየት የእርስ በርስ መጓተት ዋጋ አስከፍሎናል። እኛ ይህን ያህል ርቀት ተጉዘን ከምንመጣ ይልቅ በነበርንበት ቀያ ሆነን ከጠላት ጋር የምናደርገውን ተጋድሎ ብንቀጥል ኑሮ ትልቅ ድል እያስመዘገብን እንቀጥል ነበር። ነገር ግን ዋናውን ጠላት በዘነጋ መልኩ የተደረገው የጎንዮሽ ተኩስ የጠቀመው ጠላትን ነው ብለዋል። በዚህ መልኩ በተደረገው ውጊያ የክፍለ ጦሩን ዘመቻ መምሪያ ኃላፊ የነበረውን አርበኛ ሰፊው እጅጉን ጨምሮ ሌሎች የፋኖ ታጋዮችን መስዋዕት እንዲከፍሉ አድርጓቸዋል። የኮሪደሩ ዘብ አባላቱ ይህ መጓተት ለአንዴና ለመጨረሻ ጊዜ ተፈቶ የአማራ ሕዝብ የህልውና ትግል በዋናው ጠላት ላይ ብቻ ትኩረት በማድረግ በጋራ ልንታገል ይገባል በማለት መልእክታቸውን አስተላልፈዋል። ወደ ተከታዩ ዜናችን እናልፋለን። በእኛ አንድ አለመሆን ብልጽግና ትንፋሽ አግኝቷል። ኮሎኔል አበራ። የአማራ ፋኖ በአደረጃጀት ልዩነት ምክንያት በውስጡ መከፋፈል በመፈጠሩ የአማራ ሕዝብ ከፍተኛ ዋጋ ከፍሏል። በአንጻሩ ብልጽግና ጊዜ መግዣ ትንፋሽ እንዲያገኝ እድል ሰጥተነዋል ሲሉ አርበኛ ኮሎኔል አበራ ዛናው ተናገሩ። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ስራ አስፈጻሚ አባልና የፈንጂ ሳይንስ ጠበብቱ ኮሎኔል አበራ ዛናው ለጣና ቴሌቪዥን እንደገለጹት የፋኖ አንድ መሆን ምርጫ ሳይሆን ግዴታችን ነው። አንድነት ኃይል መሆኑን እዛችን ጎንደር ጠቅላይ ግዛትም ሆነም አፋድ በጽኑ የምናምንበት ጉዳይ ነው። ስንተባበር ጠላትን በቀላሉ ማሸነፍ እንደምንችል በግምገማችንም በአቋማችንም የተመለከትነው እውነታ ነው ብለዋል። አርበኛ ኮሎኔል አበራ ዛናው አክለውም ለሰራዊቱ ፖለቲካዊና ወታደራዊ ስልጠናዎችን መስጠታቸውን ገልጸው የኛ ወደ አንድነት ለመምጣት ውይይት መጀመራችንን ሲያውቅ ጠላት ተሸብሯል። ፋኖንም የራሳችንን ወታደር ማስታጠቅ ሰለቸን ሲል ብልጽግና ለወታደራዊ አመራሮቹ ገልጾላቸዋል። በመሆኑም የአማራን ህዝብ መከራ ለማሳጠርና ድላችንን ለማፍጠን እንደ ፋኖ አንድ ለመሆን አፋድ ዝግጁ ነው ሲሉ ተናግረዋል። የአማራ ህዝብ አሁናዊ ፈተናውና መከራው ከባድ መሆኑን ያስታወሱት አርበኛ ኮሎኔል አበራ ዛናው ይህ መከራና ስቃይ ሊቆም የሚችለው በአማራ ህዝብ አሸናፊነት ብቻ ነው።
ለማሸነፍ ደግሞ ደጋግመን እንደተናገርነው እውነተኛ አንድነት ቀዳሚውና ብቸኛው መንገድ ነው። ለእውነተኛ አንድነትና ለንግግር ደግሞ ድርጅታችን ግማሽ መንገድ ሂዶ ለመቀበል ዝግጁ ነው በማለት ለጣና ቴሌቪዥን ተናግረዋል። የኮሎኔሉ መልእክት እንደሚከተለው ተከታትለን እንመለስ።
የተሃድሶ ኮርስ ነው ያደረግን። የተሃድሶ ኮርስ ስናደርግ ምንድን ነው በአመቱ ምን አከናወንን የሚለውን ነው። ጠንካራ ጎንና ደካማ ጎን ይኖረናል። ደካማ ጎናችን 2018 አስተካክለን ወደፊት የምንሄድበት ነው። ለምሳሌ አንድ መሆን አለብን። አንድነት ኃይል ነው። አንድነት ጉልበት ነው። አንድነት ጥንካሬ ነው። አንድ ከሆንን ነው ማንንንም እኛ የሚበግረን ነገር አይኖርም ከፊት ለፊታችን። አንድ ስላልሆን ግን ለብልጽግና ወታደር የትንፋሽ ጊዜ ነው የሰጠነው። ይሄን የገመገምን አሁንም ቢሆን እኔ ያለሁበት እዝ ወይንም እኔ ያለሁበት ድርጅት አፋሕድ ምንም አይነት ወደ ወገን ጠላት አፈሙዝ አናዞርም። ኑ አንድ እንሁን፣ እንተባበር፣ ጠላትን እንደምስስ የሚል ነው የኛ አጠቃላይ በግምገማ ላይ ያከናወን ነው። በሁለተኛ ደረጃ ፖለቲካዊ ውይይት ነው ያደረግን ወይንም የፖለቲካ ስልጠና ነው ያደረግን። ለምሳሌ ማኒፌስቶ ምን ይመስላል የሚለውን ከአመራሩ እስከ ተመሪው ድረስ የማስተማሩን ስራ ሰራን። በሁለተኛ ደረጃ ፖለቲካዊ ሁኔታ ውስጥ ወታደራዊ ሁኔታ ውስጥ ምን ይመስላል፣ ወታደራዊ ሁኔታንን ደግሞ የወታደር ስልጠናዎች፣ የስልት ትምህርት፣ የአካል ብቃት ትምህርት፣ የሰልፍ ትምህርት፣ የመሳሪያ ትምህርት እነኝህን የመሳሉ ነገሮችን አከናውነናል። ሰራዊታችን የማደራጀት የማቀናጀት ስራ ነው እንትን ያደረግን። ወደ ዘመናዊነት አሁን ከሽምቅ ውጊያ ወደ መደበኛ ውጊያ እየገባን ነው እየተሻገርን ያለን። አሁን በዚህ 2 ቀን እንኳን ውጊያ አከናውነናል። ውጊያ ስናከናውን ጠላትን አጠቃላይ እንዴት አይነት ውጊያ እንደሆን እንደው በቪዲዮ ቀርጸን ብንልክላችሁ በጣም ጥሩ ነው። የሚሮጥ የሚሸሽ ነው። አሁን ሰሞኑን ለምሳሌ አብይ ሰብስቧቸው ነበር የመከላከያ ጄኔራሉ እና መኮንኖችን ኮሎኔሎችን እየጠራ ነው ሲያስፈራራቸው የነበር። ቀለብ ለሁለት ነው ሙሳፍር ነው ያለ፣ አንድ ለፋኖ አንድ ለእኔ ሰራዊት እያለ ነው እንትን። ያ ሰራዊት እንግዲህ የኢትዮጵያ ነበር መባል የሚገባው ግን የብልጽግና ወታደር የሆነበት ሁኔታ ነው ያለ። ስለዚህ ያደረግናቸው ስልጠናዎች ይህን ይህን ይመስላሉ።
ኮሎኔል እጅግ አድርጌ አመሰግናለሁ። በተለይ አንድነትን በተመለከተ ቅድም ስታነሳው ነበር እና የአማራ ፋኖ ህዝባዊ ድርጅት አፋድ የጎንደር ጠቅላይ ግዛት እዝም እንደው በጥቅል በራሱ በተለይ ከወገን የሚደረጉ ትንኮሳዎችን ጭምር በትዕግስት በማለፍ ቀጠና ወደ ቀውስ እንዳይገባ በማድረግ ረገድ ትልቅ ሚና ተጫውቷል። በግልጽ የሚታይ ነገር ነውና አሁን ደግሞ በሁሉም አካባቢ የሚታዩ የአንድነት ነፋሶች አሉና መነጋገር አለ በሰፊው። ሁሉም የነበርንበት መንገድ አዋጭ አይደለም ብሎ ለመነጋገር በዝግጅት ላይ ነው ያለው፣ ንግግሮች አሉና ይሄ ነገር ውጤታማ እንዲሆን እንደው የምታስተላልፈው መልእክት ካለ እናንተም የዛችሁን አቋምም አጠቃላይ እንደ ከዚህ በፊቱ በዛ ጉዳይ ላይ አጠንክሮ ይሰራሉ የሚለውንም አብረህ ብታስተላልፍልኝ።
አሁን እኔ የምናገረው ምንድን ነው፣ ለምሳሌ አሁን እኔ ያለሁበት እዝ በፊትም ተናግሬያለሁ፣ አሁንም ተናግሬያለሁ። ለንግግር፣ ለሰላም፣ ለአንድነት በራችን ክፍት ነው። እጃችን ዘርግተን ነው የምንጠብቅ። የፈለገ አማካይ ቦታ ላይ ኑ የሚል አካል ካለ ሄደን ቁጭ ብለን በጠረጴዛ ዙሪያ ችግራችን መፍታት እንችላለን። ለምሳሌ የምነግርህ አሁን አርበኛ ሸርብ ባለፈው ከበጌምድር ክፍለ ጦር ጋር ውጊያ አድርጎ ነበር። እኔ ስልኩን አገኘው፣ አወራን፣ ተናገርን። የተወሰነ ጊዜ 3-4 ጊዜ በስልክ አወራን። ከዛ በኋላ ቀጥ ብዬ እሷ ያለበት ቦታ ሄድኩ፣ ተናገርን 2-3 ቀን። መጨረሻ የክፍለ ጦር ስራ አመራሮችን ይዤ እሱ ጋር ሄድን፣ አብረን አንድ ሆንን። አሁን ውጊያ አብረን አንድ ላይ ነው የምናደርገው። ሁለተኛ ከደረጀ ጋር ሰለሞን አጠና ባለበት ላይ አብረው ቁጭ ብለው ጋዜጣዊ መግለጫ የሰጡበት ሁኔታ ታያለ።
ዜናዎቻችን ቀጥለዋል። በባህር ዳር ምን እየተካሄደ ነው? የብአዴን አስተዳደር ባህር ዳር ከተማ ላይ ያቀደው ከባድ ወንጀል ነዋሪዎችን ማስጨነቁን ለጣና ቴሌቪዥን ተናገሩ።
በባህር ዳር ምን እየተካሄደ ነው? የብአዴን አስተዳደር ባህር ዳር ከተማ ላይ ያቀደው ከባድ ወንጀል ነዋሪዎችን ማስጨነቁን ለጣና ቴሌቪዥን ተናገሩ። የከተማዋ ነዋሪዎች ለጣና ቴሌቪዥን በሰጡት አስተያየት የነዋሪዎች ማንነት የሚገልጽ መረጃ በቀበሌ ሰራተኞች አማካኝነት ምዝገባ ጀምረዋል። ምዝገባው ደግሞ ሙሉ የግለሰቡን መረጃዎች ከመውሰድ ይልቅ የነዋሪውን የትውልድ ቦታና የቤተሰብ የትውልድ አካባቢንም ያማከለ ነው ብለዋል። እቅዱ የወጣው ከከተማው ከንቲባ የመጣ ሲሆን እንደ መሞከሪያ ደግሞ የዳግማዊ ቴዎድሮስ ክፍለ ከተማ ነው የሚሉት አስተያየት ሰጪዎች ክፍለ ከተማው የወንጀለኛ ምሽግ ሆኗል የሚል የከንቲባው መመሪያ መውረዱን ተከትሎ ለዚህ ዓላማ ማስፈጸሚያ የሚሆናቸውን አስተዳዳሪ ከመረጡ ወራት ሆኗል ሲሉ ነዋሪዎቹ በከተማው እየሆነ ያለውን ተናግረዋል። አስተያየት ሰጪዎች አክለውም የነዋሪዎች የትውልድ ቦታና የመጡበት አካባቢ እንዲመዘገብ የተደረገው ወንጀልን ለመከላከል ሳይሆን ለይቶ ጥቃት ለማድረስ እንዲያመቻቸው ነው። ይህንን ደግሞ ለጸጥታ መዋቅሩን በጥንቃቄ እንዲያስፈጽሙ የተነገራቸው ተልዕኮ ነው ብለዋል። ይህ በእንዲህ እንዳለ ከአርብ ጧት ጀምሮ በባህር ዳሩ ሙሉ ዓለም የበዓል ማዕከል እየተካሄደ ያለው ስብሰባ ዛሬም የቀጠለ ሲሆን ተሰብሳቢዎቹ ከሚልሻ፣ ፖሊስ፣ አድማ ብተናና ከካድሬው የተውጣጡ መሆናቸውን ለጣና ቴሌቪዥን የደረሰው መረጃ ያመላክታል። በስብሰባው ላይ የተገኙት የክልሉ ሚልሻ ጽሕፈት ቤት ኃላፊ የጸጥታ ኃይሉን እንዲከዳ እያደረገ ያለው ካድሬው ነው። ካድሬው እኛን ከመተባበር ይልቅ ለጽንፈኛው የመረጃ ምንጭ ሆኗል። የጸጥታ መዋቅሩንም ለማፍረስ ከጽንፈኛው ጋር ተቀናጅቶ በመስራት በስራችን ላይ ፈተና የሆናችሁብን እናንተ ናችሁ። በእኛ ግምገማ ካድሬው በሁለት እግሩ ሁለት ዛፍ ላይ የቆመ መሆኑን ነው የገመገምነው ሲሉ ተናግረዋል። በዚህ ንግግር የተከፉ አንድ የከተማው ካድሬ በበኩላቸው ካድሬውን በዚህ ደረጃ መውቀስ አይገባችሁም። ከፍተኛ ዋጋ እየከፈልን ያለነው እኛ ነን። ባይሆን የኛ አለቆችና እናንተ የጸጥታው ዘርፍ ኃላፊዎች ናችሁ ከፋኖ ጋር እየተገናኛችሁ ያላችሁትና እኛን እያስበላችሁን ያላችሁት ብለው ምላሽ መስጠታቸውን የስብሰባው ተሳታፊ ለጣና ቴሌቪዥን ተናግረዋል። ይህን የካድሬውን ንግግር ተከትሎ የባህር ዳር ከተማ ከንቲባ አቶ ጎሹ እንዳላማው በብስጭት እንደዚህ አይነት ንግግር ሁለተኛ እንዳትደግሙት፣ እኛ ከፋኖ መሪዎች ጋር አንገናኝም፣ ስንገናኝም ስለ ድርድር ለመነጋገር እንጂ ለዝርፊያና ሚልሻ ለማስከዳት አይደለም በማለት የሰጡት ምላሽ በርካቶችን ያነጋገረ መሆኑን እኒሁ ምንጫችን ገልጸዋል። በባህር ዳር ከተማ እየተፈጸመ ያለውን ውንብድና አስመልክቶ ጣና ቴሌቪዥን በተከታታይ ባቀረብነው የምርመራ ዘገባ የከተማ አስተዳደሩና የክልሉ ከፍተኛ ባለስልጣናት የራሳቸው የሚሉት የፋኖ መዋቅርና መሪ አላቸው። ዝርፊያውን የሚያካሂዱትም የፋኖን ስም ለማጥፋት ራሳቸው አሰልጥነው ተልዕኮ ሰጥተው ካሰማሩት አስመሳይ ፋኖ ጋር ነው ብለን ማቅረባችን ይታወሳል። በትናንቱ የባህር ዳሩ ስብሰባ ላይ የከተማዋ ከንቲባ ተናገሩ የተባለውም ከፋኖ መሪዎች ጋር እየተገናኘን ስለ ድርድር ነው የምንነጋገረው ሲሉ የሰጡት አስተያየት ቀደም ሲል በምርመራ ዘገባችን ከገለጽነው ሀሳብ ጋር ተመሳሳይ መሆኑን ልብ ይለዋል። አቶ ጎሹ እንዳላማው እየተገናኙ ስለ ድርድር እንነጋገራለን ቢሉም ከየትኛው የፋኖ አደረጃጀትና ግለሰብ ጋር እንደሆነ ግን በስም አልጠቀሱም።
የመስከረም 4 2018 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። ቆይታችሁ ከኛ ጋር ይሁን። የታዳጊዎችን ሕይወት የቀጠፈው የብልጽግና ድግስ። የብልጽግናው ሊቀመንበር ወደ ስልጣን በወጡበት የመጀመሪያዎቹ ወራት ከሰጧቸው ንግግሮች መካከል ኢህአዴግ በየምክንያቱ ድግስ በመደገስ ለቲሸርት፣ ለውሃ፣ ለኮፍያ፣ ለመድረክ ዝግጅትና ለሌሎች የመድረክ ማሳመሪያዎች ብዙ ገንዘብ አባክነዋል። ህዝብንም ከስራ ውጭ በማድረግ አምራችነትን ቀንሷል። ይህ ባህል በእኛ የስልጣን ዘመን አይደገምም ሲሉ ተናግረው ነበር።
የብልጽግናው ሊቀመንበር ከ7 ዓመታት በፊት ይህን ይበሉ እንጂ በእሳቸው የስልጣን ዘመን የተደረጉ ድግሶች ደርግ በ17 ዓመት፣ ህወሓት ኢህአዴግ በ27 ዓመት እንዲሁም ቀዳማዊ ኃይለ ሥላሴ በ40 ዓመት የስልጣን ዘመናቸው በጠቅላላ ካካሄዷቸው ድግሶች በሙሉ የበለጡ ናቸው። በአንድ የጠቅላይ ሚኒስትር የ7 ዓመታት የስልጣን ዘመን ውስጥ በአማካኝ በዓመት 38 ጊዜ ድግስ የሚዘጋጀው በብልጽግናው ዘመን ነው። የቢሮ ህንፃ ለማስመረቅ፣ የግለሰቦችን ሆቴል ለማስመረቅ፣ ዘንባባ ለመትከልና መደመር መጽሐፍን ለማስመረቅ የከተማዋን አብዛኛውን ክፍል መንገድ የሚዘጋው ብልጽግና በእኔ ዘመን ድግስ አላበዛም ያሉት ሊቀመንበሩ ድግስ አናበዛም ብለው ባይናገሩ ኑሮ ዓመቱን ሙሉ መንገድ አዘግተው አስረሽ ምችው ሊሉ አስበው ነበር ወይ ያስብላል። የህዳሴ ግድብ ግንባታ መጠናቀቁን ተከትሎ ዛሬ በአዲስ አበባ የተለመደው አስገዳጅ የህዝብ ሰልፍ በመስቀል አደባባይ ተካሂዶ ነበር። ለዚህ የአደባባይ ድግስ ማድመቂያነት ከወራት በፊት ጀምሮ ከቤተሰቦቻቸው ተለይተው 6 ኪሎ በሚገኘው የአዲስ አበባ ዩኒቨርሲቲ ግቢ ውስጥ ተቀምጠው ሲለማመዱ የነበሩ ታዳጊዎች ትናንት ሌሊት መድረክ ተደርምሶ አብዛኞቹ ከባድ ጉዳት ሲደርስባቸው የተወሰኑት ሕይወታቸው አልፏል። ሕፃናትና ታዳጊዎች በምንም መልኩ ከወላጆቻቸው ተለይተው ካምፕ ውስጥ እንዲያድሩ አይፈቀድም። ይህ የሚሆነው ደግሞ ለሕፃናቱ ስርዓተ ጾታ ነጻነት ሲባል ነው። ይህ ዓለም አቀፍ ስምምነት በአውሮፓ እግር ኳስ ክለቦችም እንኳን በአስገዳጅነት የሚተገበር ነው። ዕድሜያቸው 18 ዓመት ያልሞላ ኳስ ተጫዋቾች ወደ ሜዳ ሲገቡም ሆነ በጨዋታ ሲመለሱ ልብሳቸውን ከታላላቆቻቸው ፊት እንዲቀይሩ አይፈቀድላቸውም። የብልጽግናው አገዛዝ ግን ለአደባባዩ ድግሱ ማድመቂያ በሚል ከወላጆች ላይ በአስገዳጅ ሁኔታ ታዳጊዎቹን ከቤት አስወጥቶ ካምፕ ውስጥ ለወራት እንዲቀመጡ ያደረገበት መንገድ በራሱ የዩኔስኮን ድንጋጌ የጣሰ ከመሆኑም ባለፈ ጥብቅ ቁጥጥር የሚያደርገውን የዓለም ጤና ድርጅትን ክልከላም የተላለፈ ነው። አስቀድሞም ቢሆን ዓለም አቀፍ ድንጋጌዎችንና የሕዝብ እሴቶችን በጣሰ መልኩ ታዳጊዎቹን አግቶ የቆየው የብልጽግናው አገዛዝ የአደባባይ ድግሱ ሊካሄድ ሰዓታት በቀሩት ወቅት ደግሞ ታዳጊዎቹን ለከፋ አካላዊ ጉዳትና ለህልፈት የዳረገ ጉዳት ደርሶባቸው ቤተሰቦቻቸውን ከባድ ሐዘን ላይ ጥሏቸዋል። ምንም እንኳን የብልጽግናው ካድሬዎች በታዳጊዎቹና በሕፃናቱ ጉዳት ምንም አይነት ሐዘን ባይሰማቸውም የሟች ቤተሰቦች ግን መሪር ሐዘን ላይ መሆናቸው ታውቋል። ሌሊቱን ለመድረክ ዝግጅት ልምምድ ላይ በነበሩ ሰዓት መድረኩ መደርመሱን ተከትሎ በርካታ ታዳጊዎች ወደ ዘውዲቱ ሪፈራል ሆስፒታል ተወስደው ሕክምና እንደተደረገላቸው የጣና ቴሌቪዥን የሆስፒታል ምንጮች ተናግረዋል። በዚህ ጉዳት የተነሳ የዜና እስከተጠናቀረበት ሰዓት ድረስ 3 ሕፃናት ሕይወታቸው ያለፈ ሲሆን ሌሎች ደግሞ ከባድ የአካል ጉዳት ደርሶባቸዋል። የታዳጊዎቹ ቤተሰቦች የሚዲያ ባለሙያዎች እንዳያገኟቸው በጥብቅ ቁጥጥር ላይ መሆናቸው ምንጮቻችን ጨምረው ተናግረዋል።
ወደ መጨረሻው ዜናችን እናልፋለን። ትምህርት ቤቶች የጦር ካምፕ በሆኑበት አማራ ማትሪክ ተፈታኞች ከፍተኛ ውጤት አመጡ ተባለ። የአማራ ክልል ትምህርት ቤቶች ለብልጽግናው ሰራዊት የጦር ካምፕ፣ የወታደራዊ ሎጂስቲክስ ማከማቻና የማዘዣ ጣቢያዎች መደረጋቸው የሚታወቅ ቢሆንም በመላው ኢትዮጵያ የ12ኛ ክፍል ፈተና ከወሰዱት ወደ 600 ሺህ ተማሪዎች ከፍተኛ ውጤት ካመጡት መካከል የአማራ ተማሪዎች እንደሚገኙበት ተገለጸ።
በአማራ ሕዝብ ላይ ሁሉን አቀፍ የዘር ማጥፋትና ውድመትን ለማድረስ ጦር ያዘመተው የብልጽግናው አገዛዝ ከፍተኛ ጉዳት ካደረሰባቸው ዘርፎች መካከል ትምህርት ቀዳሚው ነው። የኦህዴድ ብልጽግና አገዛዝ የአማራን ሕዝብ የተማረ የሰው ኃይል መቀነስ ወይም elite infertility ዓላማ ይዞ ሰራዊት ያዘመተ ሲሆን ባለፉት 2 ዓመታት ብቻ ከ5.2 ሚሊዮን እስከ 7 ሚሊዮን የሚገመት የክልሉን ሕዝብ ከትምህርት ውጭ አድርጎታል። ከ5000 የሚበልጡ ትምህርት ቤቶችን በድሮንና በከባድ መሳሪያ እንዲወድሙ የተደረገ ሲሆን በርካቶች ደግሞ የብልጽግናው ሰራዊት የጦር ካምፕና የሎጂስቲክ ማከማቻ ሆነዋል። ብልጽግናው በአማራ ሕዝብ የነገ ተስፋ ላይ ይህን ያህል በጭካኔ የተሞላ ድርጊት ቢፈጽምም ትምህርት በተካሄደባቸው ውስን የክልሉ ክፍል የተፈተኑ ተማሪዎች ግን ከፍተኛ ውጤት ማምጣታቸውን የብልጽግናው ሚኒስተርና የኢዜማው መሪ ብርሃኑ ነጋ ተናግረዋል። በመላው አገሪቱ ወደ 600 ሺህ የሚጠጋ ወይም 585,882 ተማሪዎች የ12ኛ ክፍል ፈተና ቢወስዱም ያለፉት ግን ከ50 ሺህ በታች ማለትም 48,920 ብቻ ናቸው። ይህም ማለት ፈተናውን የወደቁት ከግማሽ ሚሊዮን በላይ ማለትም 536,962 ናቸው። ወደ 92% የሚሆነው ተፈታኝ የነገ ተስፋውን በብልጽግና የትምህርት ፖሊሲ ምክንያት እንዲመክንበት ተደርጓል ማለት ነው። በመላው የአማራ ክልል ዘር አጥፊ ጦርነት ያወጀው አገዛዙ በተከታታይ 2 ዓመታት የ12ኛ ክፍል ፈተና መውሰድ ከነበረባቸው የክልሉ ተማሪዎች መካከል ከ61% በላይ የሚሆኑት መፈተን አልቻሉም። ይህም ማለት በአማራ ሕዝብ ላይ የሚፈጥረው የትውልድ ክፍተት ምን ያህል ከባድ እንደሆነ የሚናገሩት የስነ ትምህርት ተመራማሪዎች መንግስት ባለፉት 5 ዓመታት ትምህርት ላይ የያዘው አቋም በጀት የማሸጋሸግ ስራ ነው የሚመስለው። 600 ሺህ ተማሪ አስፈትኖ ከ50 ሺህ በታች ወደ ዩኒቨርሲቲ መግቢያ ውጤት ያመጡ ናቸው ማለት የአገሪቱን አጠቃላይ ሁኔታ አሳሳቢነት ያመላክታል ብለዋል። ምሁሩ አክለውም ቀደም ሲል በህወሓት ምክንያት ትግራይ ክልል ለአንድ ዓመት ትምህርት ሳይሰጥ ቀረም። በተጨማሪም ህወሓት ራሱ ትምህርት ከልክሎ ህጻናትን ወደ ውትድርና በመውሰዱ የተፈጠረውን ክፍተት እናስታውሳለን። አሁን ደግሞ መንግስት በአማራ ክልል እያካሄደ ያለውን ጦርነት የሚቀጥል ከሆነ በትውልዱ ላይ የሚያደርሰው ጉዳት ከፍተኛ ነው። በትምህርት ጉዳይ የሚመለከታቸው አካላት የጋራ ውሳኔ ለማሳለፍ መመካከር ይኖርባቸዋል። ይህን ማድረግ ካልቻሉ ግን በአማራ ህዝብ ላይ ሊፈጠር የሚችለው ቀጣይ የምሁራን ክፍተት አሳሳቢ ይሆናል ሲሉ ተናግረዋል። ትምህርትን በተመለከተ የአማራ ፋኖ ህዝባዊ ድርጅት አፋድ በልጆቻችን እጣ ፈንታ ላይ አንቀልድም፣ ትምህርት የአማራ ሕዝብ የህልውና መሰረት ስለሆነ ልጆቻችን ሰላማቸው ተከብሮላቸውና መምህራንም ክብራቸው ተጠብቆላቸው እንዲያስተምሩ እንፈልጋለን ሲል መግለጹ ይታወሳል። የአማራ ፋኖ ብሔራዊ ኃይል አፋባ በበኩሉ ከህዝብ በቀረበልን ተደጋጋሚ ጥያቄ መሰረት የ2018 ዓ.ም የትምህርት ዘመን በሰላም እንዲቀጥል እንተባበራለን ብሎ መግለጫ አውጥቶ ነበር። ሆኖም ትናንት አመሻሽ ላይ ትምህርት ለማስቀጠል ቅድመ ሁኔታዎች ሊሟሉ ይገባቸዋል። የኮንጎ፣ የቪየትናም፣ የኮሎምቢያና ፊሊፒንስ ተሞክሮን በአማራ ክልል ተግባራዊ ማድረግ ይገባል በማለት የቀደመውን ውሳኔውን መከለሱን አስታውቋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የመስከረም 4 2018 ዓ.ም ጣና ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎች እንዲደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።